የተባለው በጣም አደገኛ ነው፣ ኤፍሬም የሚባለው ሰውዬ ማለት ነው። ከሱ ዙሪያ እንግዲህ በሱ ዙሪያ ውስጥ በጣም ብዙ ሰዎች እያሰማራ ልዑልን ምን ማድረግ እንደሚፈልግ ባላቅም፣ already ኤልሳ ከዚህ ከአባቷ ጋር ካመጣት በኋላ ልዑል more እነዛኞቹ ሰዎች እንግዲህ ኤፍሬም የሚፈልገው እንግዲህ ኤልሳን መውሰድ ወይም ልጁን አብሮ ማሳደግ ነው የሚፈልገው ይመስለኛል። በዚህ ጉዳይም ይመስለኛል እንግዲህ አሁን ዛሬ በማይረባ ብር እንግዲህ በ200,000 ብር ምንም ይህንን ከዚህ ግባ የማይባል ብር ነው። ግን በጣም የሚገርመኝ ነገር ከሰው ሕይወት ይልቅ ገንዘብን አስበልጠው ምንም ነገር ሳይበግራቸው ወንጀልን እያወቁ ወንጀል እንደሆነ እያወቁ አምነው የሚቀበሉ ሰዎች እነዚህ ሰዎች ጤነኛ ናቸው ለማለት ትንሽ የአእምሯቸው የእውነት የተዛባ ይመስለኛል እንጂ እንዴት ነው አንድ ጤነኛ ሰው ዝም ብሎ ከመሬት ተነስቶ በትንሽዬ ብር ስለተሰጠው ብቻ የሆነ መረጃ እያቀበሉ ያልሆነ የሆነ ነገር እየቀበጣጠሩ more ያውቃል። በልዑል ዙሪያ ልዑል ጋር የገባ አንድ መረጃ ፍርድ ሳያገኝ ቅጣቱን ሳያገኝ ተትቶ አያውቅም። ልዑል በዚች ዙሪያ በዚህ ቀናት ሳምንታት ውስጥ ራሱ በጣም ብዙ ሰዎችን እያየ ነው እንግዲህ ምን ያክል ሰዎች እያሳተፈ እንደሆነ ኤፍሬም የሚባለው ሰውዬ ማለት ነው። ትንንሽ ልጆች ሁሉ ሳይቀር ልዑልን እንዲሰልሉ የሚሄድበት የሚገባበትን እንትን ለማለት ማለት ነው። እና በዚህ ዙሪያ ደግሞ ኤልሳ እጅ አለበት ወይ የሚለው እኔ እንግዲህ እሱን የሚጣራ ይሆናል። ባለፈው ከተናገረች በኋላ እኔ ኤልሳን አላምናትም፣ ይቅርታ አድርጉልኝ እና ምክንያቱም ፍላጎቷ ምርጫዋ ኤፍሬም ጋር ነው። ለልዑል ቅንጣት ታክል የምታስብለት ሴት አይደለችም። ለዛም ጥንቃቄ ማድረግ አለበት። አሁን ላይ ልዑል እንደ በፊቱ ፍቅሬ ምናምን ብሎ እንትኑን ነገር እሱ በጣም ብልህ የሆነ ልጅ ነው። እነዚህን ሰዎች ሳይቀድሙ መቀደም ስላለበት ነው እና እያንዳንዳቸውን እየለቀመ እንግዲህ ፍርድ ማግኘት ያለባቸው ይመስለኛል። ዝም ከተባሉ በጣም ብዙ ርቀት እየሄዱ ነው ያሉ። በዚህ በትንሽ ቀን እንኳን እንግዲህ እያያችሁ ነው። በእንትናም የሚለቀቀውን በቴዎድሮስም እያያችሁ ነው። እያንዳንዱ ሴቶች ሁሉ ሳይቀር እያሳተፉ ከወንጀል ምን አይነት ጭንቅላት ገንዘብ ያለው አንዳንድ እንትኖች ጭንቅላታቸው እንደ እንትን ነው እንዲህ የሚያስበው። ሰው ልጅ አንድ ጊዜ ወንጀልን እንደሆነ እያወቀ አይኑን ታውሮ እዛ ስራ ገብቶ እየሰራ ከዚያ ስትይዣቸው ደግሞ ያልሆነ የሆነ ነገር እየቀብጣጠሩ እኔ ለእነሱ አላስንላቸውም። የእውነቴን ነው የምላችሁ። የሆነ በዚህ ስራ ተሰማርቶ የሚሰራ ሰው መጨረሻ ላይ እነ ልዑል ከደረሱበት ተይዞ እስር ቤት ወይ የሆነ እንትን ሲል ማለት እኔ እንጃ። አንዳንዴ ዝም ብላችሁ የምታዩትን ሰዎች በኤፍሬም ዙሪያ የሚመጡት ሰዎች ይቅርታ የሚደረግላቸው ሰዎች አይደሉም፣ በአጠቃላይ ማለት ነው። የኤልሳ ጉዳይ እስከሚዘጋ ድረስ መቼም ልዑል እረፍት አያገኝም። እውነት ለመናገር እያንዳንዳቸውን ልዑል ቃል ገብቷል፣ አይታችኋል። እነዚህ ሰዎች ዛሬ እኔ ፈርቻቸው ወይ ሆነ ዝም ካልኳቸው ነገ ጠዋትም በዚህ ወንጀል እንትን እያሉ ሌላ ሰዎችም ስለሚያሰቃዩ የግዴታ መታሰር አለበት፣ ፍርድ ማግኘት አለበት ኤፍሬም የሚባለውን እያንዳንዱ። ስለዚህ ለዛም ይመስለኛል በተደጋጋሚ የእነሱን እንትን እያሳደደ የሚይዛቸው እና ቅንጣት ታክል እንኳን ለሰው ልጅ ርህራሄ እንኳን የላቸውም እነዚህ ሰዎች እኮ ማለት ነው። አንዳንዴ ዝም ብላችሁ ካያችኋቸው ገንዘቦች ነው ገንዘብ ብቻ ነው የሚያሳድዱት እንጂ ከኔ ዙሪያ ከኔ በኩል የመጣ ሰው ነገ ጧት ከተያዘ እንደዚህ ሆና ምናምን የሚለው በፍጹም አያስቡም። ኤልሳ ራሱ አሁን ላይ ልክ እንደዛ እንደ ኤፍሬም ብሏት በቃ ከሱ በምንም አትተናነስም። መልስ ስትመልስ ራሱ ለአባቷ ክብር የሌላት ሴት ናት እሷ። እንዲህ አንዳንዴ ሴቶች ሲቆላመጥ ወይ የሆነ ወደድኩሽ ሞትኩልሽ ሲባሉ ከእሷ በላይ ሌላ ሴት የሌለ በቃ በዓለም ላይ እሷ ብቻ ተወዳጅ እንደሆነች ለልዑል እንደዚህ ነው የምታስበው። እና አንድ ከቆረጠልሽ ይቆርጥልሻል። የፈለገው ብትወጁ ልተወው ካልሽ አይደለም ፍቅረኛሽን ቤተሰብሽንም ትታያለሽ። ልተው ብለሽ በጣም ከአቅምሽ በላይ እንትን ካለሽ ማለት ነው። እና በዚህ ዙሪያ ላይ ደግሞ እያያችሁ ነው እንግዲህ በእሷ ዙሪያ በጣም ብዙ ነገር እየመጣባቸው ብዙ ስቃይ ሁሉ ተቋቁመው እየሰሩ ያሉት መነሻውም እንትኑም የኤልሳ ጉዳይ ነው። ኤልሳ አንድና ለመጨረሻ ጊዜ ከልዑል ሕይወት ካልወጣች በስተቀር ልዑል ራሱ እረፍት አያገኝም። እነዚህ ሰዎችም በሱ ዙሪያ እንትን ማለታቸው እንትን አይተውም ማለት ነው። ልዑል ይህን ስንን ነገር መዝጋት ያለበት ይመስለኛል። እያንዳንዳቸው የስራቸውን ማግኘት ስላለባቸው እንደምንም ብሎ እነዚህን ሰዎች እጁ ከገባ ታስታውሳላችሁ፣ መስፍን የሚባለው ሰውዬ ከኔ በላይ ሰው የለም እያለ በጣም ብዙ ርቀት ሲሄድ ያልሄደበት መቼም በብሩ የማይገዛው ሰው የለም ነበር። መጨረሻው ግን ሞት ነው የሆነው። አሁን ይሄ ሰውዬም ዝብር አድርጎታል። የሚያደርገውን አጥቷል። በየጊዜው የሚያመጣቸው ሰዎች ከየት ከየት እንደሚያመጣቸው አላውቅም። ሰሞኑን ደግሞ ሴቶች ናቸው እየመጡ ያሉት። ምን ኧረ እኔ ጉድ እኮ ነው። ይቺ ሴት ዛሬ ልዑል ይዟት የመጣው ሴት በጣም ነውረኛ ነገር ናት። እያወቀች ሰውየውን ደግሞ ስታወራው ከአጠገባችን ይደበድበዋል፣ ይመታዋል፣ እንደፈለገ ነው እንትን የሚያዘው ምናምን ትላለች። እንግዲህ ከጀርባ እየተላላከች የምትሰራ ልጅ ናት። እዚህ ላይ መታ ስትያዝ የንቋጡን የእንትኑን እንትን ትላለች። የእሱ ተላላኪ ናት። እያንዳንዳቸው የሚሰሩት ስራ የገዛ ወንድሙን በ200,000 ብር የሚሸጥ ይሄ ምን አይነት ትውልድ ምን አይነት እንትን ነው ያለው? ግን ሰው ወንድሙን ለብር ብሎ አሳልፎ ለጥላት ይሰጣል። ዝም ከተባሉ ሌላ ሌላ ነገር ነው የሚያመጡባቸው። ልዑል በጣም አሁን ላይ ጥንቃቄ ማድረግ ያለበት ልዑል ለአሁን አሁኑ በጣም እያስፈሩኝ ነው። እኔ በተለይ ኤልሳ መታ መልስ ከሰጠች በኋላ ሰውየው ለይቶለታል። አንደኛ ነገር ከልዑል ከማን ነው ከኤልሳ አባት ምንም አይነት ንብረት ማግኘት እንደማይችል እያወቀ ያለው አማራጭ በልዑል በኤልሳ እንደመያዣ አድርጎ ንብረቱን ለመውሰድ ይመስለኛል ይህ ሁሉ ርቀት እየሄደ ያለው። ኤልሳ ምን እንደደለላት ምን እንዳላት እንግዲህ አይታችኋል። ለአባቷን ራሱ ምርጫ ምረጭ ብሎ ስንት ሲላት የመረጠችው ባለቤቷን ነው። ልጄን ያላባት ማሳደግ አልፈልግም አለች፣ ምክንያት ማለት ነው። ግን እሷ ግን ስትመጣ ወደዚህ ምን ተመክራ እንደመጣች ምን አድርጊ ተብላ እንደመጣች አላውቅም። ለማንኛውም ልዑል የራሱ ጥንቃቄ ማድረግ አለበት። ሰውየው አሁን ላይ ለይቶለታል። በየሰከንዱ መቼም የሚያመጣቸው ሰዎች ያው ብር ያለሽ ሰው ከሆንሽ ብርሽ እስከሚያልቅ ድረስ ብዙ ነገር ብዙ ችግር ይደርስብሻል። ስለዚህ ሳይሆን ደግሞ ጥንቃቄ ማድረግ ስላለበት ልዑል መጠንቀቅ አለበት። እንግዲህ በፊት እንኳን ማነው ስሙ ቴድሮስ እያለ በጣም ጎበዝ ነው። ቴድሮስ ብልህ የሆነ ልጅ ነው። አሁንም ይህም የመጣው ወንድማችን የአቅሙን ያክል እየደከመ ነው። እንግዲህ ብቻ እሱ መድኃኒዓለም ይሆናችሁ፣ ምንም ክፉ ነገር አያሰማችሁ። እውነት ክፉ ነገር አያሰማም። ሰው ልጅ እንደዚህ ይጨክናል። የገዛ እንትኑን ብር ከ200,000 እና ከወንድም ተብሎ ሲመረጥ እንግዲህ ብሩን አስበልጦ መረጃን እየሰጠ ለወንድሙ ጠላት እንትን እያለ ያለው እንግዲህ ይሄ ሰው ጀግናው ልዑላችን ደግሞ እንግዲህ ሳይውል ሳያድር ይዞታል ማለት ነው። ይህን ሰው ነገ ጧት ደግሞ በልዑል ላይ ምን እንደሚያስቡ ስለማይታወቅ እነዚህ ሰዎች ደግሞ አሁኑኑ እያንዳንዳቸው እየለቀሙ እስር ቤት ማስገባት አለበት እንጂ ዝም ከተባሉ ሰዎቹ ለምንም የሚራሩ ሰዎች አይደሉም። ከፍጹም ከየሰከንዱ ከእያንዳንዱ ነገር የሚራራ አንጀት የላቸውም። እና እናያለን እንግዲህ ምን እንደሚመጣ። መቼም የኤልሳ ነገር ካላለቀ ልዑል እረፍት የሚያገኝ አይመስለኝም። በቃ ነገሩ አልቆለት እሱም በሰላም በቃ ከሚፈልገው ከሚወደው እሱን የምትወድ ስራውን የምትወድ ሁሉን ነገር የምታከብር የእውነት ከኤልሳ የተሻለችውን እንድትሰጠው እንመኝለታለን። ደግሞም ያገኛል፣ ወንድ ልጅ ነው። ከባድ ነው በጣም የእነዚህ ሰዎች ነገር እየከበደ ነው በጣም። መጨረሻውን ያሳምርላችሁ። መቼም ልዑል የሆነ ነገር ጀምሮ እስከ መጨረሻው ድረስ እንትን ሳይል አይተውም። ጥንቃቄ አድርጎ እንግዲህ ሰዎቹን እያንዳንዳቸው ቅጣታቸውን እንዲያገኙ ለሱ ደግሞ የተሻለውን ነገር እንዲሰጠው እንመኝለታለን ለወንድማችን። በዚህ ጉዳይ ላይ ግን የሆነ ሰው ቢያግዘው አሁን ላይ አሪፍ ይመስለኛል። ልዑል በጣም እነዚህ ሰዎች እየተጫጫኑ እየመጡ ያልሆነ የሆነ ነገር እንትን ከሚሉበት ለዛም ደግሞ አሁን ላይ ትንሽ የሚያግዘው ሰው ቢኖር አሪፍ ነበር። አሁን ቴዎድሮስ ያው ልጁ እየሰራ ነው። በእርግጥ ግን ቴዎድሮስ ባለፈው አይታችኋል። በጣም እንዴት አድርጎ ሰዎችን እያወጣጣ እንደሚያመጣና ባይሄድ ጥሩ ነበር። ያው እንግዲህ ወንድማችንም ያግዘዋል ብለን ተስፋ እናደርጋለን። ያው ዘላለም በዚህ ጉዳይ ላይ ስለማይገባ እንግዲህ ብቻውን እየታገለ ነው ያለው። እንግዲህ እስከ መጨረሻው ድረስ ምን እንደሚሆን ምን እንደሚፈጠር አብረን እናያለን። ልዑል መቼም እነዚህ ሰዎች ለእስር ቤት ካላስገባ ፍርዳቸውን መቀጣት ያለባቸው ካልተቀጡ የሚያርፍ አይደለም። ልዑል ተናግሯል። በመጀመሪያም ለእኔ ጋር ችግር የለብኝም እስከ መጨረሻው ድረስ ስትሄዱ እከተላችኋለሁ፣ እሄዳለሁ፣ ግን መጨረሻችሁ አያምርም ብሏቸዋል። እንግዲህ ደግሞ ነገ ምን እንደሚመጣም ደግሞ አናይም አናቅም። ስለዚህ መልካም መልካሙን ማሰብ ነው። መጠንቀቅ ባለበት ልክ ተጠንቅቆ እነዚህን ሰዎች እያንዳንዳቸው እርምጃቸውን እያንዳንዱ ሲወጡ ሲገቡ እንትን ካለ ልዑልን እንዳይጎዱት ብቻ ነው የምፈራው። ከዛ ውጭ የኤልሳ ጉዳይ የራሷ ጉዳይ ብያለሁ። ከፈለገች ትሂድ፣ ከፈለገች ከአባቷ ትቀመጥ። ምርጫዋን መርጣለች። የእሷ ነገር ቢያልቅ ደስ ይለኛል። እነሱም እረፍት ቢያገኙ አሪፍ ነው። ልጅቷ እንግዲህ ምንም አልመሰላትም። ከነገራችን ላይ በእሷ ምክንያት እየተሰቃዩ እንዳለ በእሷ ምክንያት ሰው እንደሞተ እያየች ነው። በእርግጥ ቪዲዮ የሚለቀቀውን ታያለች፣ ግን እሷ ምንም ቅንጣት ታክል አይሰማትም። ምን አይነት ድንጋይ ራስ እንደሆነች አላውቅም። እውነት ይቅርታ አድርጉልኝና ሰው ለእሷ ብሎ ስንት ነገር ስንት መስዋዕት እየከፈለላት ያለ እሷ ግን ያለምንም እንትን እንግዲህ የራሷን ዓለም እየገጨች ነው። እና ምንም ልታረጉት አትችሉም። እንግዲህ ጥንቃቄ ማድረግ ያለባቸው እነ ልዑል ብዬ ነው የማስበው። ከዚህ በላይ ምንም ልናደርግ አንችልም። እኛ እንደ ተመልካች ጸሎት ማድረግ ብቻ ነው። ለማንኛውም የምወዳችሁ የዛሬው ቪዲዮ እንግዲህ ይመስላል። ከተመቻችሁ ቪዲዮ like፣ share ማድረጋችሁ እንዳትረሱ። ሰሞኑን ደግሞ በጣም ቀዝቅዛችኋል። ሰዎች ትገባላችሁ፣ like ሳታረጉ ነው የምትወጡ። ለምን እንደሆነ ባላቅም ማለት ነው። Like አድርጉ፣ subscribe አድርጉ። እስኪ ኧረ ተው፣ በአዲስ ዓመት ስንት ነገር አስበን አቅደን like አድርጉ፣ share አድርጉ። ለማንኛውም ሰላማችሁ ይብዛ እያልኩኝ የዛሬው ቪዲዮ ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ bye bye።